አባቢሻ አባቢሻ፣ ተዘጋጅ ተዘጋጅ፣ አንድ ነገር ላማክር ነው፣ ተዘጋጅ።
እሺ አማክረኛ፣ ምንድን ነው?
ወይኔ ይበቃል፣ ወይኔ ይበቃል፣ ወይኔ ይበቃል። የምገርም የምገርም አስማት የሆንኩ ልጅ እኮ ነኝ። በቃ አስማት።
ውይ ይሄ አገር ያወቀው ፀሐይ የሞቀው አይደለም እንዴ?
ምኑን?
ነው ወይስ አንተ ጉደኛና አስገራሚ ሰው እንደሆንክ ገና ዛሬ ማወቅህ?
አባቢ እሱንም አውቀዋለሁ፣ ግን ምንድነው ሰው ላይ ጢባር ላለ ማለት ነው። ወይኔ ወይኔ ወይኔ፣ በየቀኑ የሚመጣልኝን ሀሳብ ሳስበው አስማት አስማት የሆንኩ ሰው እኮ ነኝ አባቢ።
እኔስ ብትል በየቀኑ የምታመጣብኝን ችግር ሳይ ይህንን አስማተኛ ልጅ በምን ቀን ነው የወለድኩት እያልኩ ግርም ይለኛል።
እንዴ አባቢሻ፣ ኧረ ላሽ፣ እኔማ የችግር መፍቻ ቁልፍ እንጂ ችግር አምጪ ግለሰብ አይደለም።
እውነትህን ነው?
እውነት አባቢ።
እስቲ እስቲ
ይኸው ምን ነው እንዴ? ኧረ አባቢ ቦልስ አረከው።
እስቲ ይበቃል ነህ ግን አይደል?
አሁን ነኝ። ምን ነው ተጠራጠርከኝ እንዴ?
አዎ።
ምን ነው?
እንትኗ ችግር ፈቺ ነኝ ስትለኝ ጊዜ እኮ ምናልባት ተሳስቼ ከርስቴ ጋር እያወራሁ እንዳይሆን ብዬ ነው።
አባትና ልጅ ምንድን ነው ተደብቃችሁ የምትዶልቱብን?
ለአንድ ጉዳይ ላናግርህ ብሎ መጥቶ ይሄው የመጣበትን አይናገርም፣ ዝም ብሎ ይንዘባዘብልሻል።
እንግዲህ ምን ይደረግ ዘርዬ፣ በቃ መንዘባዘቡን ችለህ መስማት ነዋ። በሉ ተንዘባዘቡ፣ እኔ ልሂድላ።
እንዴ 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 ማሚዬ ማሚዬ፣ አንቺም እኮ ብትኖሪ ጥሩ ነው ውዷ እናቴ።
እንደዛ ከሆነማ በጣም ደስ ይለኛል ውዱ ልጄ።
አይ ማሚዬ።
እሺ፣ በአጭርና በግልጽ ቋንቋ ልትነግረን የፈለግከው ነገር ምንድን ነው?
Well እንግዲህ አንድ እጅግ አስገራሚና አስደማሚ ሀሳብ መጥቶልኝ ነው።
እስቲ አሁን ምን አለበት አረፍተ ነገር ማስረዘሙን ትተህ ወደ ዋናው ሀሳብ ብትገባ።
አባቢ ደግሞ ይሄን ነገር ስንቴ ልንገርህ? ከአሁን በኋላ አልደግመው። ለመጨረሻ ጊዜ ስማኝ። ይኸውልህ፣ ደህና ነገር ስትይዝማ ንግግርህ ረዘም ረቀቅ እያለ አ አ እየተባለ መነገር አለ።
አስረዝመ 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 የመጨረሻው አረፍተ ነገር ላይ ስትደርስ ትጠራናለህ። አይመስልሽም? እንደ ያዛሉ
ይመስለኛል ዘሩ። እንዴ ሳያስጠነቅቀን ስብሰባ አደረገው እኮ።
ተነሽ።
በቃ እንዴ ተረጋጉ፣ እነግራችኋለሁ፣ እነግራችኋለሁ። ተረጋጉ። ቁጭ በሉ።
በቃ ተናገራ፣ ንገረን፣ ምንድን ነው?
ያው እንግዲህ እንደምታውቁት ቁጠባ ለሰው ልጅ መሰረታዊ ነገር ነው።
አሁን ገና ጨዋታውን አመጣው። እሺ ቀጥል።
እናማ ቁጠባ በማህበረሰቡ ዘንድ እንዲስፋፋ የማድረግ ኃላፊነት አለብን።
ምን ኃላፊነት ብቻ ይቤ፣ ግዴታም ጭምር እንጂ።
ስለዚህ ይሄንን የቁጠባ ባህል ለማስለመድ እዚህ ቤት አንድ ነገር መጀመር አለብን።
እሺ ምን እንጀምር? የተከበሩ ሰብሳቢ።
Well እንግዲህ የምንጀምረው ምን መሰላችሁ? ቤተሰባዊ እቁብ።
እቁብ።
እኔ አይደለሁም ዘርዬ፣ ይህን ቃል ያወጣው ይቤ።
እቁብ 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 ያለው ይጣል ይድረሰው ይብላ። አባቢ እንዴት ነው ሀሳቤን ወደዳችሁት?
በእኔ በኩል ወድጀዋለሁ። በጣም በጣም ስለ ቁጠባ ያለንን እውቀት ስለሚያሳድግ እደግፈዋለሁ። በነገራችን ላይ ስለ ቁጠባ ከማውራታችን በፊት ስለ ቁጠባ ታሪካዊ አመጣጥ ከስረ መሰረቱ ጀምረን መተንተን ካለ
አዛልዬ በቃ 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 ይበቃል። እንትን ነው ታሪካዊ አመጣጡ ላይ ከሄድን ቶሎ ስለማንመለስ እኔ እግረ መንገዳችን እዚች ነገር ላይ አንድ ሀሳብ ጣል ላርግ።
ችግር የለውም ዘርዬ፣ ጣለው፣ ፈጥፍጠው። ግን መሬቱ እንዳይቆሽሽ ውጭ ትጥላት።
ማሚ ሙጭ ቢሆን አፈካሽም። ለማንኛውም ቀልዷን አንቺም ጣያት። ስትቀልጂ አባቢ ሀሳቡ እንዳይጠፋብን።
አይዞ ይቤ፣ እንዳይጠፋ አድርጌ ነው ያዝኩት።
ስለዚህ ቶሎ ወዲህ በሎ።
ሌላው እኮ ነው። እርግጥ ነው ምንድን ነው እቁብ መሰብሰብ እቁብን መጣል ለቁጠባ ይረዳል። ቁጠባን መልመድ ነው። ግን ምንድን ነው ብዙ ሰው አላስፈላጊ ወጪ የሚያወጣው እቁብ የደረሰው ዕለት እቁብ የበላበት ቀን ነው።
እንዴ ዘርዬ፣ እንደዛም አይሆንም። ቆጥቦ ቆጥቦ መጨረሻ ላይ መበተን አደጋ አለው።
ብዙ ሰው እንደዛ አይደለም እንደሚያደርገው። ሂጂ በየመጠጥ ቤቱ እቁብ የደረሰው ጋባዥ አታጭ።
አው ጋባዥ ሲቀልድ ሲቀልድ አይደለም ሲያስነጥስ የሚስቅ ተጋባዥም አታጭ የሚል
እና ሳስበው ሳስበው እዚህም ቤት እቁብ ብንጀምር አብዛኞቻችሁ እቁቡ የደረሳችሁ ዕለት በአንድ ቀን የምትበትኑት ይመስለኛል።
ከአንተና ከበዛብህ በስተቀር እንደማለት ነው።
ልክ እንደዛ።
ችግር የለውም ዘርዬ። እቁቡን መጀመሪያ እንሰብስብና ከዛ በኋላ ስለ አጠቃቀማችን ስለ አቆጣጠባችን እኔ በደንብ ተዘጋጅቼበት አስተምራለሁ፣ አሰለጥናቸዋለሁ።
ማን ማንን ሊያስተምር?
እንግዲህ አስተማሪዋ እኔ አዛለች ወልዱ ስሆን ተማሪዎቹ ደግሞ አቶ ዘሩ ሞላና ቤተሰቦቻቸው መሆናችሁ ነው።
አሁን አንቺ እኔን ዘሩ ሞላ ኃይሌን ስለ ቁጠባ ስታስተምሪ ሰው ምን ይለኛል ብለሽ እንደው አትፈሪም? አታፍሪም?
አልፈራም አላፍርም ዘርዬ። ለምን መሰለ? ጎሽ በርቺ፣ ከተማረ ሰው የሚጠበቀው ይሄ ነው እንደምባል እርግጠኛ ነኝ።
አይ ማሚ ትባያለሽ፣ ግድ የለም እኔ እምላለሁ፣ እኔ እምላለሁ።
እኮ አንቺ
ጋሽ መጥቻለሁ ጋሽ።
ማን ጠራህና ነው ደግሞ አንተ መጥቻለሁ የምትለው?
አይ ጋሽ አርጅተዋል መሰል ነገር መዘንጋት አብዝተዋል አንትዬ።
ማናረጀው አንተ? እኔ ዘሩ ሞላ። ቆይ ደሞዝህን በግማሽ ስቆነድድልህ አርጅተሃል ባልክበት አፍ ጋሼ አንድ ፍሬ ልጅ መስለሃል ካላልከኝ ና ከምላሴ ጸጉር ይነቀል።
አሁን ደሞዝ መቁረጥን ምን አመጣው? ለሽ ካልኩበት ተነስቼ የመጣሁት እርስዎ ጠርተውኛል ብዬ ነው።
አንተ ያመሃል እንዴ? እኔ መቼ ጠራሁ?
አሁን ነዋ ከተኛሁበት ስርፋ ድረስ መጥተው ለጥብቅ ጉዳይ እፈልግሃለሁ ናማ እከየ አላሉ
እኮ። እኔ አንተን ለጥብቅ ጉዳይ ፈልጌ እናሳ ይለኛል እንዴ ደግሞ አፉን ሞልቶ።
እናሳ
ግን ምን ታደርግ፣ ቀኑን ሙሉ ተኝተህ ስለምትውል በህልሜ ያየኸውና በውኔ የቃዠው ተደበላልቆብሃል።
እኮ አልጠራሁም ነው የሚሉኝ?
አዎ አልጠራሁህም።
ታዲያ እንደዛ ግልጥ ግልጡን አይናገሩ ነበር እንዴ?
አንተ አንተ እከ አንተን እኮ ነው እከ።
እኔን ነው?
እኔን ነው አትበልብኝ። አንተ የደጁ አልበቃ ብሎ ደግሞ ሳሎን ልተኛ ተነሳ። አንተ እከ
እንዴ ምን ልሆን ነው የምነሳ?
ባትጠብቅም ሂድና የግቢውን በር ተደግፈ ተኛ። ምን ይላል ይሄ?
ጋሼ ይደክመኛል እኮ አንተዬ።
ምኑ ነው የሚደክምህ?
እዚህ ደክቼ በሩ ድረስ እስተምር ነው።
ዘሩ ቀለጠ። እናሳ
በጣም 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 እናመሰግናለን።
እንዴ
ክቡራትና ክቡራን አጀንዳ ይዘን
ምንድን ነው አንተ ምን እዚህ ጎልተሃል? ያው መቀመጫ ሂድና እዛ ተቀመጥ።
እንዴ አባቢ ሰብሳቢ ስለሆንኩ ጎላ ማለት አለብኝ።
የምን ሰብሳቢ?
የዕቁቡ ነዋ።
ኧረ ወዲያ ወዲያ እባክህ።
እንዴት?
የዕቁቡ ሰብሳቢ እኔ ዘሩ ሞላ ኃይሌ ለመሆኔ ምንም ጥርጥር የለውም።
አባቢ በደፈናው ከምታደርገው ለምን ዘርዘር አድርጋ ትነግረንም?
ይኸውልሽ አንደኛ ነገር እኔ የዚህ ቤት አባወራ ነኝ።
እሺ አንድ።
አባወራነት ቤት ለመምራት እንጂ እቁብ ለመሰብሰብ አያበቃም።
ሂድ በላት። ሁለተኛ እኔ ገንዘብን በጥንቃቄ በመያዝ የማልታማ ሰው ነኝ።
ሁለት። እሺ።
እኔ ይበቃልን ይታማል እያልከኝ ባልሆነ።
ውይ ብዬ በዚህ እንኳን አትድከም። ዝም ብሎ ማመን ነው የሚያዋጣ።
እሱም አያምንም። ቤቱ ካመነበት ግን የመቀበል ግዴታ አለበት። አይመስልም ወንድም አለም?
አይመስለኝም እህት አለም። ደፋር ይኸውላችሁ፣ ከፈለጋችሁ እኮ ማሚ የተወሰነ ብር ሰጣችሁኝ የገንዘብ አያያዜን መፈተን ትችላላችሁ።
እውነትህን ነው።
ኧረ እባክህ
አምነን ብራችንን ሰተን ከሀገር ብትጠፋስ?
አይ በዚህ የኛ የዕቁብ ብር እኮ እንኳን ከሀገር ከአዲስ አበባ እንኳን አያስወጣም።
አንቺ ስለ ገንዘብ ምንም የምታውቂው ነገር የለም። አንቺ ገና ተማሪ ነሽ። እኛ ብርና ስራ ያለን ሰዎች እናወራበት።
እንዴ እንዴ እንዴ!
ምን ነው አባቢ?
አፈር ስሆንላችሁ።
ጠላት ዘርዬ፣ ጠላት አፈር ይሁን ወጣ።
አዎ ጠላቴ። እሺ ስሙኛ፣ እህ ብላችሁ ስሙኛ።
አባቢ
እኔ ዘሩ ሞላ ኃይሌ የዚህ ዕቁብ ሰብሳቢ ካልሆንኩ ዕቁቡን በገዛ ፈቃዴ መልቀቅ እንደምፈልግ ላሳውቃችሁ እወዳለሁ።
ዘርዬ እንደዚህማ አይባልም፣ ነውር ነው እንዴ። ባቀረብንልህ ሀሳብ ትስማማለህ እንጂ ታስፈራረናለህ እንዴ?
እኔ እኮ ሌላ ነገር ቢሆን እስማማለሁ፣ ግን ዝም ብሎ ብር አውጥቶ እሳት ላይ ይጣላል እንዴ?
እሳቱ እኔ ነኝ።
አዎ።
በእኔ idea ማትስማሙ ከሆነ ሰብሳቢው እኔ ካልሆንኩ ይሄ እቁብ ይበተናል። በቃ በእኔ idea ተጠቅማችሁ ሌላ ነገር አደርጋለሁ ብትሉ copyright።
ኧረ
አንተ ቆይ ቆይ ቆይ፣ አባቢ ሰብሳቢ ቢሆን አንተ ምን ቸገረክ?
ለምንድን ነው የማይቸግረኝ እንዴ? ማን ባመጣው idea ማን ሰብሳቢ ይሆናል? የተበተነስ እንዴ መሰለሽ እንዴ?
ብታመጣውስ? አሁን እኮ የጋራችን ሆኗል።
ይሂጂ እባክሽ፣ የጋራ የሚባል ነገር የለም። የጋራ መኖሪያ
እናንተ ዛሬ ምን ነክቷችኋልን? አርፋችሁ ለሽ እንደማለት ምንድን ነው የሚያከራክራችሁ?
ይኸውልህ ይሄ አንተን የሚመለከት ጉዳይ ስላልሆነ ዝም በል በቃ።
ልላሏ ቆይ ቆይ፣ የዚህ ቤት ጉዳይ የማይመለከተኝ ምን ስለሆነ ነው?
ከፈለገ እሱም ይግባ።
መክፈል ካልከበደ ትገባለህ።
መክፈልም አለው?
አይ በነፃ ነው እንዴ። የተከፈተ በር መሰለህ እንዴ ዝም ብለህ የምትገባው?
ወዴት ነው የምገባው?
ይኸውልህ በእኔ በይበቃል ዘሩ ሀሳብ አመንጭነት የዚህ ቤት አባል በሙሉ እቁብ ለመጣል አቅደናል። ተስማማለህ? አትስማማም? እንዴት?
ወግ ወጉን ይዛችሁታል እናንተ።
እንዴት?
ተቀልዶልኛል እንጂ።
እንዴት?
አሁን ተኔ ደሞዝ ላይ የትኛው ዕቁብ ተጥሎ የትኛው ክፍሌታ ሊቀር ነው እንዴ? ነው ወይስ አንደኛው ሙላው ልጥለው ነው?
ስለዚህ አልተስማማህም ማለት ነው። ስለዚህ መንጭቅ በቃ ቀዩን ተጫነው፣ ንካው፣ ሂድ በቃ።
እቁብ ጣሉት እናንተ። አረ እቁብ አይደለም እናንተ አንድ በአንደኛ ነው የምትሉናላችሁ። በተለይ አንተ።
ጋሼ ይሄ ነገር እንዴት ነው እኔንም ያካትታል እንዴ?
እንዴ ከፈለግሽ ግቢ፣ ማን ይከለክልሻል? ዋናው ነገር ብሩ አለሽ ወይ ነው።
እንግዲህ ትንሽ ያጠራቀምኳት አለችኝ አምጥቼ በጫጭ አረጋታለሁ። እንዴ እናንተማ አላንስም።
አንተ እቁብ ሰብሳቢነት ትልቅ ስልጣን መስሎ ነው እንደ ያኮረፍከው?
ትንሽ ስልጣን ከሆነች ልቀቅልኛ።
ለምን ተብሎ አልለቅም። ከፈለግ ተፎካክረን ተወዳድረን ያሸነፈው ቦታውን ይይዛል።
ይሄ በጣም ምርጥ ሀሳብ ነው። ከዘርሽና ከይቢ ከሁለት አንዳቸው ለቁባችን ሰብሳቢነት እንመርጣለን።
በቃ እንደዛ ከሆነ መጀመሪያ ለእኔ ድምፅ ስጡ።
አይቤ በመጀመሪያ ድምጽ የተሰጠበት በመጀመሪያ የሚያልፍ መስሎ ነው አይደል?
እስቲ በእናትሽ አንቺ ልጅ ደግሞ ቀደም ቀደም አትበይ።
ቀደመችም ዘገየችም ዋናው ድምፅ መስጠት ነው። በቃ አሁን እዚሁ ድምፅ እንስጥ።
አሁን እዚሁ ነው እንዴ ድምፅ የምንሰጠው?
አሁን እዚህ ነው እንዴ ድምፅ የምንሰጠው? እና የት ነው የምንሰጠው?
በሞባይል record አድርገን እኮ በብሉቱዝ የምንልክለት መስሎኝ ነው።
ማፈሪያ።
ዊ በዚህ ድምጽ መስጠት ማለት እኮ
አሁን በአንቺ ቤት ያልገባኝ መስሎሽ ልታብራሪልኝ እኮ ነው። ሞኝ መሰልኩሽ እንዴ? ምን አይነት ራሷ ጅል ናት።
እሺ ከገባ ንገረኝ። ድምጽ መስጠት ማለት ምን ማለት ነው?
የአንቺ ልጅ ጅል አደረግሽኝ እንዴ? ሲል ወንዱ፣ ሴቱ ደግሞ አለለለለለ ይላል። ይሄ ነው ሞራል መስጠት።
አረ እናንተ ባካችሁ ወዲህ አትጨቃጨቁ እንዴ! እዚህ ትልቅ ጉዳይ አይደል እንዴ ይዘን ቁጭ ያልነው?
እሺ በቃ አሁን ይበቃልን የምትሉ እጃችሁን አውጡ።
ውይ በእጅ ነው እንዴ?
በቃ አውጡ። ይበቃልን የምትመርጡ።
ምን እንዴት ያለሽ አውጪ እንጂ እንዴ! በቃ ለዋልኩት ውለታ ይሄንን ነው የምትከፍሉኝ?
የምንመርጥ እኮ ስንተማመንብን ነው እንጂ ውለታን ቆጥረን አይደለም። እሺ ትልቅ ወንድሜ።
እሺ አሁን ደግሞ ዘርዬን የምትመርጡ እጃችሁን አውጡ።
አይ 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 ማሚ አካሄድ አካሄድ እኔ ነግሬያለሁ ማሚ። ቅድም የኔን ስም ስጠሪ አራቱንም ፊደል አውጥተሽ ነው የዘረገፍሽው። የአባቢን ሲሆን ግን አቆላመጥሽው። ይሄ እንዲመረጥ ያመቻመችው።
እሺ በቃ የአቶ ይበቃልን አስተያየት ተቀብዬዋለሁ፣ አስተካክላለሁ። ምንም ማለት አይደለም። አቶ ዘሩ ሞላን የምትመርጡ እጃችሁን።
Hello፣ እንዲህ ነው አየህ አዋቂነት። በእውነት ዛሬ ሁላችሁም አዋቂ መሆናችሁን አሳይታችሁኛል። ስለዚህ እቁቡን ስቀበል
አባቢ እቁቡን ስትቀበል
ብሩን ስቆጥር ሁላችሁንም አሳያችኋለሁ።
ይኸው ይኸው ጋሼ።
እሺ አምጪው።
ጋሼ መጣሁ እኮ።
አንተ ሰውዬ ዛሬ ምን ነክቶሃል ነው ወይስ አሁንም በእንቅልፍ ጠራሁ?
አሁንስ እንኳን አልጠሩኝም፣ ግን እንደው አንዳች ቦታ ላይ ተሰውሬ ቁጭ አልኩኝና የተኛ መስዬ ተከናንቤ ሳስብ ሳስብ ሳሰላስል ቆየሁኝና
ኧረ እባክህ አንተ እንቅልፍህን ማን ሊተኛልህ ነው የምታስበው የምታሰላስለው?
አሳድሬው ነዋ። ከነገ እንቅልፌ ላይ አንድ ላይ ደብዬ እተኛለሁ ብዬ እኮ ነው ለሽላለሁኝ።
ሂድ ወዲያ። ደግሞ አታፍርም እንዴ ለሽላለሁ ይላል።
ጋሽዬ እርሶ ራስዎት እኮ ነው ዝም ብሎ ፊት እየሰጡት።
ጋሼ የእኝህን ከንቱ ሰትዎ ወግ እየሰሙ የመጣሁበትን ወሬ እንዳያስረሱኝ።
እንዳትረሳው ተፈለግክ ታዲያ ስትመጣ ጀምሮ ዝም ብለህ አትናገርም? አንተ የወሬ እኮ ነው። አንዴ ታመለጠ ዳግም አይገኝም።
ዝም ይበሉኝ እሜቴ።
እሜቴ እኔን ሻሼን ነው እሜቴ የምትለው?
ገና ቴቴ ልሻለሁ። ምን ትላለች ቡትቴ?
ጋሽዬ ግን ዝም ይላሉ እንዴ? ምንድን ነው?
ጋሼ እግዳ ይኸውልዎት፣ ቅድም አሰብኩ አሰላሰልኩ ያልኩት ጉዳይ እዚህ ቤት ይጣላል ስለተባለው ይሰበሰባል ስለተባለው ዕቁብ ጉዳይ ነበረ።
እና ታዲያ አስበህ አስበህ ለመግባት ወሰንክ?
አሳምሬ ነዋ ወስኛለሁ ጋሼ።
ታዲያ ጥሩ ነዋ። መግባቱንስ ገባ፣ ግን ቢደርስህ ገንዘቡን ምን ልታረገው ነው?
እንዴት አላረግበትም ጋሼ? እንግዲህ ሳስበው ሳሰላስለው አገር ቤት የማውቃቸው ሰዎች ዕቁብ ገብተው በሬ መቀናጆ የገዙ፣ እርሻቸውን ያሳመሩ፣ ጎጆ ቢጤም የቀለሱ አሉ። ታዲያ ያሉ ትዝ ሲለኝ ጊዜ አሰላሰልኩና ይህች ግቢ እንግዲህ ያለችውን ሽሚንቷን ፍንቅልቅል አድርጌ አንዲት ጎጆ ብቀልስ ብዬ ነዋ።
አንተ አታፍርም እንዴ ትንሽ? እኔ ዘሩ ሞላ ኃይሌ ግብር በምከፍልበት ግቢ ውስጥ እንዳሻ እየተነሳ ቤት ልትሰራ ያምርሃል እንዴ?
እንዴ ጋሼ ጎረቤት መንደር እኮ ዞር ዞር ብዬ ሳይ የዘበኞች ቤት አይቼ እኮ እዚህም ብሰራ እኮ ለእርስዎም ጥሩ ነው ብዬ እኮ ነው።
እንደዛ ነው እንዴ?
አያስ ጋሼ።
በላምጣው።
እሺ ጋሼ ተዘጋጅቻለሁ። ነው ሆይ።
ምንድን ነው?
አንድ ጥያቄ ልጠይቅሽ ነበር።
ጠይቀኛ፣ ምን ችግር አለው እንዴ? የማታውቀውን ነገር እኮ ከሚያውቅ ሰው መጠየቅ ለመረዳት መሞከር ነው።
ወይኔ እንዴ! እኔ እኮ ጥያቄ መጠየቅ የሚደብረኝ ይህንኑ ጉራን ፈርቼ ነው።
እንዴ ታዲያ አንተ እንዳትፈራ እኔ መሀይም መሆን አለብኝ እንዴ? አገደሉ
በቃ ተው፣ ጉራ ከአቅሜ በላይ ስለሆነ አልጠይቅም።
በቃሽ፣ አልጎረረብህም። ለዛሬ እውቀቴን እንደምንም ብዬ ደብቄ አስተናግድሃለሁ።
አቤት ጉራ!
ኧረ በእናትህ አንተ ከጠየቅ ጠይቅ እንዴ። የ500 ብር ጥያቄ አደረግኩህ እኮ።
ይኸውልህ እቁብ አሁን ለእኔ ቢደርሰኝ።
አይ አይ፣ የመጀመሪያው አባቢ ስለሆነ አይደርስህም።
እኮ መጀመሪያም ባይደርሰኝ በቃ የሆነ ጊዜ።
ይሄን ነው አሁን ጥያቄ። ለጊዜው ዘጠኝ ነን። ስለዚህ 900 ብር ነው የሚደርሰን።
ወይኔ ጉዴ! 900 ብር?
አዎ።
እኔ 900 ብር ደርሶ ምን ላደርገው ነው?
እንዴ አንተማ ምን ታደርገዋለህ? ያው እንደለመድከው ሳጥን ወስደህ ትቀረቅረዋለህ። መቼም ታጠፋዋለህ ተብሎ አይታሰብም።
እሱማ እኔም ባላወጣው ደስ ይለኛል፣ ግን ሳጥኑ ብር የማስቀምጥበት ባንክ ማለት ነው ያን ያህል ገንዘብ አይችልም።
እንዴ ኧረ በዜ ቀድሞ ተጣቧላ። እኔ የምልህ እንደው ባባ ቢሞት ለአንተ አሁን 900 ብር ምንድን ናት?
ምንድን ናት? 100 ብር ሲጨመርባት እኮ 1000 ብር ናት።
መጣው መጣው ዘርዬ፣ መጣው መጣው።
አይ ባሻ።
መጣው ዘርዬ።
እንደው መጣው መጣው ስትል ለማያውቅ ሰው እኮ አንተን በጉጉት ስንጠብቅ የነበረ አስመሰልከው።
ጠብቃችሁኛላ እንዴ! እግዚአብሔር ያክብራችሁ። እውነቴን ነው እኮ አሁን በዚህ ዘመን እና አብረን እንደግ አብረን እንለወጥ የሚል ከየት ይገኛል?
ሀተታውን ትተህ ለምን የመጣህበትን በግልጽ አትናገርም?
ለቁቡና ለቁቡ።
እንዴ መረጃውን በየት በኩል ጠለፍክ?
ይሄማ እንዴት ያመልጠኛል? ግን በጣም ጥሩ ነገር ነው ያሰባችሁት። እኔ ራሴ ስንት ጊዜ ስንት ቀን አስቤዋለሁ መሰለህ።
እውነትህን ነው?
አዎን። አሁንም ቢሆን እኮ መሳካቱ አንድ ነገር ነው። ሰውን ሰው ያደረገው እቁብ ነው።
ይኸውልህ ባሻ፣ እዚህ እቁብ ውስጥ ከቤተሰብ ውጪ ሌላ ሰው አይገባም።
ሌላ ሰው መግባት ከኛ ውጭ ሌላ ሰው መግባት የለበትም እኮ። እኔም ራሴ እዛ ግሮሰሪ ምናምን ናግባ ሲሉኝ አልፈልግም እምቢ ብዬ እኮ ነው የመጣሁት ከቤተሰብ ውጭ።
ባሻ፣ አንተ እኮ ከቤተሰብ ውጭ ስለሆንክ ነው እቁብ ውስጥ አትገባም እምልህ።
ዘርዬ፣ እኔን ወዳጅህን የልብ ወዳጅህን እኔ ዘርዬ እኔን ከቤተሰብ ውጭ ነህ አልከኝ፣ አትገባም አልከኝ።
አዎ ባሻ፣ አትገባም፣ አትገባም፣ አትገባም። በቃ። አይ በዚሻ እዚህ ቤት ውስጥ እኮ ልብ ያለው ልባም አንድ አንተ ብቻ ነህ።
አደል አባቢ?
አዎ። ታዲያ ገንዘቡን ለምን ትደብቀዋለህ? ስንት እንዳጠራቀምክ አይቼ በደንብ ባደንቅህ አይሻልም እንዴ?
ይኸውልህ አባቢ፣ ዋናው እቁቡን መክፈል መቻሌ ነው። ከዛ ውጭ ብታደንቀኝም ባታደንቀኝም ምንም ጥቅም አይሰጠኝም።
ይትበል በላውን የቁቡን 100 ብር ወዲህ በል።
እሺ ይኸው አባቢ፣ ግን ቁጠረው።
ቁጠረው? አንተ ይህን ያህል ዝርዝር ገንዘብ ያሸክምከኝ አንሶ እንደገና ቁጠረው ስትል አታፍርም?
ትርፍ ከመጣ እኮ እንድትመልስልኝ ነው።
ማ ከአንተ ነው ትርፍ የሚመጣው? ቋጣሪ።
አባቢ፣ አንተ እኔን ቋጣሪ?
ኧረ ቁጠርጥር።
አሃ ይታየኛል፣ ይታየኛል፣ ይታየኛል።
እሺ ምንድን ነው የሚታይ? ምንድን ነው የሚታይ?
እንዴ ሲበላ ሲጠጣ ሲቆረጥ ነዋ። መቼም ቦትሉን ነው የምታዝልኝ።
እንዴ ቆይ ምን ተገኝቶ ነው የሚበላ የሚጠጣው?
እንዴ ይሄ ቁብ ሲወጣልህ ነው።
እቁብ ሲወጣልህ? ኧረ አንተ ደፋር ነህ እንዴ! እኔ እንደምንም ብዬ አንጀቴን አስሬ ጥለዋለሁ ያልኩትን እቁብ አንተ እንዴት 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 አድርገን እንደምናጠፋው ተዘጋጅተልኛል። ጎበዝ።
መቼም አጠራቅሜ ኮንዶሚኒየም እከፍለዋለሁ አትለኝ። ዘንድሮ እኮ ሰው ስለ ገንዘብ ስታነሳበት ኮንዶሚኒየም እየከፈልኩ ነው ይላል።
እንዴ ታዲያ ሰው እኮ ማረፊያውን እያዘጋጀ ነው። አንተ ደግሞ መጥፊያን ታዘጋጃለህ።
ኧረ በደንብ ምከረኝ እባክህ። አሁን ቀልዱን ተውና ይሄ ቁብ እንዴትም ብለህ እንዲወጣልህ አድርግ።
እንደውም ልንገርህ፣ መጨረሻ እንዲወጣልኝ ነው የማደርገው።
ተዋ፣ እኔ ከአንተ ጋር ምን አጨቃጨቀኝ? እኔ ራሱ ቁቡን እገባዋለሁ።
እንዴ ወንድሜ፣ አንተማ ጨከን ብለህ ከጣልክ ደስታዬ ነው። ግን ምን መሰለህ፣ እቁቡ በቀን 100 ብር ነው። ምን አስደነገጠህ?
100 ብር እንዴ? እኔ የምለው ይሄ ቁብ መኪና ነው ወይስ ቤት ነው የሚደርስ?
የ plane ነው።
ስማ፣ እኛ መጣል አንችልም።
ምን እንቁላል?
አትቀልድ። እቁቡን እንጥላለን ካልን እንጥላለን፣ አንቀልድም።
ሻሽቱ መሸሻ 100 ብር። እከደከን ማንችሎት በብልጠት ሆነ።
አባቢ ወረቀቱ ይሞላል።
አበጀ። እሺ አባቱን ስም 100 ብር። እራዛሉት። እሺ ይሁን። ርስቴ ዘሩ 100 ብር።
አንተ ረጋ በል እንጂ።
እንዴ?
ወጠጤ።
እንዴ ለምንድን ነው ረጋ የምለው? እኔም እርሶም እኮ በቤቱ እኩል እንግዳ ነን።
ማን ያለ አንተ? እኔ እኮ ለዚህ ቤተሰብ ዘመድ ነኝ። አንተ ግን ማንም ባይነግርህ ባዳነትህን ታውቀዋለህ። ምን ደህና ዋላችሁ መላጣ።
ባሻ ለጭቅጭቁ በኋላ ትደርሳላችሁ። አሁን ብሩን ወዲህ በሉ።
እሺ።
አምጣ አምጣ።
የኔን ብር ተላልኩ።
እንዴ ይሄ ዕቁብ እኮ ቀስ በቀስ የአባላቱ ቁጥር እየጨመረ ነው።
እንዴ እንዴ አባቢ፣ ይሄ የዕቁብ ቢዝነስ እኮ በጣም አሪፍ ነው። ለምን ሰፋ አድርገህ በቀበሌ ወይም ደግሞ በክፍለ ከተማ ደረጃ ጀምሮ?
ብጀምረውማ አሪፍ ነበር። አየህ ብዙ ሰዎች እኮ እቁብ በመሰብሰብ ሀብታም ሆነዋል።
ቀላል እንዴ! ደግሞ እኮ እቁብ የደረሳቸውም ሰዎች የደስ ደስ ብለው ይገጯቸዋል።
እቁብ የደረሳቸው ሰዎችማ እንኳን ለእቁብ ሰብሳቢው ይቅርና ኃላፊ አግዳሚውን በሙሉ ካልጋበዝን አይደለ እንደሚሉት።
ታዲያ አንተ ምን አገባ? ዝም ብለህ መጋበዝ ነዋ።
ዝም ብለህ መጋበዝ ነው ትላለህ እንዴ? ብር እኮ ነው የሚወጣው።
ይጥፋ።
አይ እኔ ብር ያለ አግባብ ሲወጣ ሳይ ያመኛል።
ያንተ ባይሆንም።
አዎ የኔም ባይሆን።
ዘርዬ ግን ሁሉም ሰዎች እኮ እንደዛ አይደሉም። በአካባቢ እቁብ፣ በመስሪያ ቤት እቁብ፣ ብቻ እቁብ ላይ ተመስርተው ህይወታቸውን የለወጡ በርካታ ሰዎችም አሉ።
እሱስ እውነትሽን ነው። እቁብና እድር ትልቅ ቦታ ሊሰጣቸው የሚገባ ሀገር በቀል የፋይናንስ ተቋማት ናቸው። ዋናው ጥንቃቄ ማድረግ ያለብን ግን አጠቃቀማችን ላይ ነው። ይኸው እቁብ ሲወጣልን እንደየደረጃችን ህይወታችንን ሊቀይር የሚችል ነገር ላይ ነው ልናውለው የሚገባን።
እንደ ኢኮኖሚክስ ባለሙያነቴ ሳየው ደግሞ እነዚህን የቢዝነስ ስርዓቶች ባንኮቻችን ለምን በዘመናዊ መንገድ አደራጅተው አይጠቀሙባቸውም ብዬ አሰብኩ።
እንዴ እሱም አሪፍ ነበር። በባንክ እቁብ።
አባቢ ቀደም ብለህ ብትነግረኝ እኮ ኖሮ ይህንን ጠቃሚ ሀሳብ በቀጥታ በቴሌቪዥን ለህዝብ እንዲተላለፍ አደርግ ነበር።
ወገኛ አንቺ ስንት በቀጥታ የሚተላለፍ ነገር እያለ ይሄ የ1,000 ብር እቁብ በቀጥታ የሚተላለፈው ምን ስለሆነ ነው?
አባቢ የቤተሰብ እቁብ እኮ መስፋፋት ያለበት ነገር ነው። በየቤቱ ቢስፋፋ የቁጠባ ባህል ይዳብራል። ህፃናትም ቁጠባን ይለምዳሉ፣ ይማራሉ።
አንቺ ልጅ ጎበዝ እየሆንሽ ነው ልበል። በርቺ በርቺ። ግን ማፊ በእናትሽ እንደው በእናትሽ ይኸው እዚህ በተቀመጠችው በእናትሽ ይዤሻለሁ።
ዘርሽ እኔን ለቀቅ አድርጎ።
አይደለም በእናትሽ ይሄንንም በ script ልጽፈው ነው እንዳትይኝ ብቻ።
ውይ አባብዬ ከጀመርኩት እኮ ቆየው። አምስት scene ጽፌ ነው የመጣሁት። ይልቅ ይኸውላችሁ አሁን ሁላችንም ስራ ጉዳይ ያለብን ሰዎች ነን አይደለ? ቶሎ ውጣ ይውጣና ወደ የስራችን እንሂድ።
ውይ ይሄ እኮ ዕጣ የሚወጣበት አይደለም። ዘርዬ ስለሆነ የዕቁብ ሰብሳቢ በቀጥታ ዘርሽ ነው የሚወስደው።
አዛሉ የእኛ እድል ገና ከሚቀጥለው ወር ነው የሚጀምረው በእኛ።
እንግዲህ እንደዛ መሆኑ ነው።
እኔ ግን ሐሳቤን ቀይሬያለሁ።
ከምን ወደ ምንድን ነው የቀየርከው?
ይህንን የመጀመሪያ ዙር እቁብ የመውሰድ መብት ቢኖረኝም ነገር ግን ለሌሎቹ ማህበረሰብና እንደገና አጠቃላይ ያለውን ሰው ለማበረታታት ስል መብቴን ሰውቼ
እጣ ይውጣበት ልትል ብቻ ባልሆነ
አልኩ። በቃ።
ውይ ዘርዬ፣ አንተ እኮ ልብህ ገር ነው።
ገር ብቻ ትልቅ ሰው ነው እንጂ።
አባቢ ለእኛ ስትል እድልህን መስዋዕት ስላደረግልን እናመሰግናለን።
ርስትዬ ሚቱ
ግን አንድ ነገር ገርሞኛል። ዘርሽ ሰብሳቢ ስለሆነ ይቤ በአቋራጭ ራስህን ጸሐፊ አድርገህ ሾምክ ማለት ነው።
እንዴ እንዴ ማሚዬ፣ እንዲህ ካልተረዳዳንማ ማን ይረዳዳልናል ብለሽ ነው? ሂጂ ሂጂ፣ እጣ ማውጫ ሳህን ይዘሽ።
ቆይ፣ እጣ ማውጫ
ባሻ በጣም ነው የምናመሰግነው። ክቡራን፣ ይኸው የዕጣው እንትን ባዶ ነው።
No no no፣ እጣውን የማማወጣው እኔ ዘሩ ሞላ ነኝ።
ችግር የለውም። ዋናውን ስለለቀቅክልን እጣውን ብታወጣ አንቀየምህም። አውጣ።
ያዝ አባቢ።
አዎ፣ ያው
እስቲ
እንዴ እንዴ እንዴ!
ምንድን ነው ዘርሽ ደግሞ ልባችንን ሰቀልከው።
እጣው የማይረባ ሰው ላይ ወደቀ።
ምን ይላል ይሄ ደግሞ? አንተ ነህ የማትረባው። ይኸውልህ።
ኧረ ቀስ እንዴ!
ሁለተኛ እድል ቢኖር ግን ማን ይወስደው ነበር?
አይገርምሽም? ለእኔ ነው የሚደርሰኝ። የቤቱ እድለኛ እኔ ነኝ። እሱ እንደ ድንገት ስላነሳ ነው። አሁን ደግሞ እኔ አንስቼ አሳይሻለሁ።
እስኪ ኒሻ።
ጉራማ ማን ይችልሻል?
ምን ያስቆሻል? ምንድን ነው?
ይሄም ይበቃል ነው የሚለው።
እድለኛ አይደለሁም ለካ ያልኩት ተጭበርብሬ ነው።
አይ ይበቃል። እሳት።
እኔ መጀመሪያውንም ጠርጥሬ ነበር።
ምንድን ነው የጠረጠሩት ባሻ?
አባቱ ዳኛ ልጁ ቀማኛ መሆኑ።
አባቢሻ፣ አባቢሻ፣ ተዘጋጅ ተዘጋጅ፣ አንድ ነገር ላማክር ነው። ተዘጋጅ።
እሺ አማክረኛ፣ ምንድን ነው?
ወይኔ ይበቃል፣ ወይኔ ይበቃል፣ ወይኔ ይበቃል። የምገርም የምገርም አስማት የሆንኩ ልጅ እኮ ነኝ። በቃ አስማት።
ውይ ይሄ አገር ያወቀው ፀሐይ የሞቀው አይደለም እንዴ?
ምኑን?
ነው ወይስ አንተ ጉደኛና አስገራሚ ሰው እንደሆንክ ገና ዛሬ ማወቅህ ነው?
አባቢ እሱንም አውቀዋለሁ፣ ግን ምንድነው ሰው ላይ ጢባር ላለ ማለት ነው። ወይኔ ወይኔ ወይኔ፣ በየቀኑ የሚመጣልኝን ሀሳብ ሳስበው አስማት አስማት የሆንኩ ሰው እኮ ነኝ አባቢ።
እኔስ ብትል በየቀኑ የምታመጣብኝን ችግር ሳይ ይህንን አስማተኛ ልጅ በምን ቀን ነው የወለድኩት እያልኩ ግርም ይለኛል።
እንዴ አባቢሻ፣ ኧረ ላሽ፣ እኔማ የችግር መፍቻ ቁልፍ እንጂ ችግር አምጪ ግለሰብ አይደለም።
እውነትህን ነው?
እውነት አባቢ።
እስቲ።
ይኸው።
እስቲ።
ምን ነው እንዴ? ኧረ አባቢ ቧልስ አረከው።
እስቲ ይበቃል ነህ ግን አይደል?
አሁን ነኝ። ምን ነው ተጠራጠርከኝ እንዴ?
አዎ።
ምን ነው?
እንትኗ ችግር ፈቺ ነኝ ስትለኝ ጊዜ እኮ ምናልባት ተሳስቼ ከርስቴ ጋር እያወራሁ እንዳይሆን ብዬ ነው።
ኧረ
አባትና ልጅ ምንድን ነው ተደብቃችሁ የምትዶልቱብን?
ለአንድ ጉዳይ ላናግርህ ብሎ መጥቶ ይሄው የመጣበትን አይናገርም፣ ዝም ብሎ ይንዘባዘብልሻል።
እንግዲህ ምን ይደረግ ዘርዬ፣ በቃ መንዘባዘቡን ችለህ መስማት ነዋ። በሉ ተንዘባዘቡ፣ እኔ ልሂድላችሁ።
እንዴ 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 ማሚዬ ማሚዬ፣ አንቺም እኮ ብትኖሪ ጥሩ ነው ውዷ እናቴ።
እንደዛ ከሆነማ በጣም ደስ ይለኛል ውዱ ልጄ።
አይ ማሚዬ።
እሺ፣ በአጭርና በግልጽ ቋንቋ ልትነግረን የፈለግከው ነገር ምንድን ነው?
Well እንግዲህ አንድ እጅግ አስገራሚና አስደማሚ
መጥቻለሁ ጋሽ።
ማን ጠራህና ነው ደግሞ አንተ መጥቻለሁ የምትለው?
አይ ጋሽ አርጅተዋል መሰል ነገር መዘንጋት አብዝተዋል አንትዬ።
ማናረጀው አንተ? እኔ ዘሩ ሞላ። ቆይ ደሞዝህን በግማሽ ስቆነድድልህ አርጅተሃል ባልክበት አፍ ጋሼ አንድ ፍሬ ልጅ መስለሃል ካላልከኝ ና ከምላሴ ጸጉር ይነቀል።
አሁን ደሞዝ መቁረጥን ምን አመጣው? ለሽ ካልኩበት ተነስቼ የመጣሁት እርስዎ ጠርተውኛል ብዬ ነው።
አንተ ያመሃል እንዴ? እኔ መቼ ጠራሁ?
አሁን ነዋ ከተኛሁበት ስርፋ ድረስ መጥተው ለጥብቅ ጉዳይ እፈልግሃለሁ ናማ እከየ አላሉ
እኮ። እኔ አንተን ለጥብቅ ጉዳይ ፈልጌ እናሳ ይለኛል እንዴ ደግሞ አፉን ሞልቶ።
እናሳ
ግን ምን ታደርግ፣ ቀኑን ሙሉ ተኝተህ ስለምትውል በህልሜ ያየኸውና በውኔ የቃዠው ተደበላልቆብሃል።
እኮ አልጠራሁህም ነው የሚሉኝ?
አዎ አልጠራሁህም።
ታዲያ እንደዛ ግልጥ ግልጡን አይናገሩ ነበር እንዴ?
አንተ አንተ እከ አንተን እኮ ነው እከ።
እኔን ነው?
እኔን ነው አትበልብኝ። አንተ የደጁ አልበቃ ብሎ ደግሞ ሳሎን ልተኛ ተነሳ። አንተ እከ
እንዴ ምን ልሆን ነው የምነሳ?
ባትጠብቅም ሂድና የግቢውን በር ተደግፈ ተኛ። ምን ይላል ይሄ?
ጋሽ ይደክመኛል እኮ አንተዬ።
ምኑ ነው የሚደክምህ?
እዚህ ደክቼ በሩ ድረስ እስተምር ነው።
ዘሩ ቀለጠ። እናዛ
በጣም በጣም በጣም
እንዴ!
እናመሰግናለን። ክቡራትና ክቡራን አጀንዳ ይዘን
ምንድን ነው አንተ ምን እዚህ ጎልታል? ያው መቀመጫ ሂድና እዛ ተቀመጥ።
እንዴ አባቢ ሰብሳቢ ስለሆንኩ ጎላ ማለት አለብኝ።
የምን ሰብሳቢ?
የዕቁቡ ነዋ።
ኧረ ወዲያ ወዲያ እባክህ።
እንዴት?
የዕቁቡ ሰብሳቢ እኔ ዘሩ ሞላ ኃይሌ ለመሆኔ ምንም ጥርጥር የለውም።
አባቢ በደፈናው ከምታደርገው ለምን ዘርዘር አድርጋ አትነግረንም?
ይኸውልሽ አንደኛ ነገር እኔ የዚህ ቤት አባወራ ነኝ።
እሺ አንድ።
አባወራነት ቤት ለመምራት እንጂ እቁብ ለመሰብሰብ አያበቃም።
ሂድ በላት። ሁለተኛ እኔ ገንዘብን በጥንቃቄ በመያዝ የማልታማ ሰው ነኝ።
ሁለት። እሺ።
እኔ ይበቃልን ይታማል እያልከኝ ባልሆነ።
ውይ ብዬ በዚህ እንኳን አትድከም። ዝም ብሎ ማመን ነው የሚያዋጣ።
እሱም አያምንም። ቤቱ ካመነበት ግን የመቀበል ግዴታ አለበት። አይመስልም ወንድም አለም?
አይመስለኝም እህት አለም። ደፋር ይኸውላችሁ፣ ከፈለጋችሁ እኮ ማሚ የተወሰነ ብር ሰጣችሁኝ የገንዘብ አያያዜን መፈተን ትችላላችሁ።
እውነትህን ነው።
ኧረ እባክህ
አምነን ብራችንን ሰተን ከሀገር ብትጠፋስ?
አይ በዚህ የኛ የዕቁብ ብር እኮ እንኳን ከሀገር ከአዲስ አበባ እንኳን አያስወጣም።
አንቺ ስለ ገንዘብ ምንም የምታውቂው ነገር የለም። አንቺ ገና ተማሪ ነሽ። እኛ ብርና ስራ ያለን ሰዎች እናወራበት።
እንዴ እንዴ እንዴ!
ምን ነው አባቢ?
አፈር ስሆንላችሁ።
ጠላት ዘርዬ፣ ጠላት አፈር ይሁን ወጣ።
አዎ ጠላቴ። እሺ ስሙኛ፣ እህ ብላችሁ ስሙኛ።
አባቢ
እኔ ዘሩ ሞላ ኃይሌ የዚህ ዕቁብ ሰብሳቢ ካልሆንኩ ዕቁቡን በገዛ ፈቃዴ መልቀቅ እንደምፈልግ ላሳውቃችሁ እወዳለሁ።
ዘርዬ እንደዚህማ አይባልም፣ ነውር ነው እንዴ። ባቀረብንልህ ሀሳብ ትስማማለህ እንጂ ታስፈራረናለህ እንዴ?
እኔ እኮ ሌላ ነገር ቢሆን እስማማለሁ፣ ግን ዝም ብሎ ብር አውጥቶ እሳት ላይ ይጣላል እንዴ?
እሳቱ እኔ ነኝ።
አዎ።
በእኔ idea ማትስማሙ ከሆነ ሰብሳቢው እኔ ካልሆንኩ ይሄ እቁብ ይበተናል። በቃ በእኔ idea ተጠቅማችሁ ሌላ ነገር አደርጋለሁ ብትሉ copyright።
ኧረ
አንተ ቆይ ቆይ ቆይ፣ አባቢ ሰብሳቢ ቢሆን አንተ ምን ቸገረክ?
ለምንድን ነው የማይቸግረኝ እንዴ? ማን ባመጣው idea ማን ሰብሳቢ ይሆናል? የተበተነስ እንዴ መሰለሽ እንዴ?
ብታመጣውስ? አሁን እኮ የጋራችን ሆኗል።
ይሂጂ እባክሽ፣ የጋራ የሚባል ነገር የለም። የጋራ መኖሪያ
እናንተ ዛሬ ምን ነክቷችኋልን? አርፋችሁ ለሽ እንደማለት ምንድን ነው የሚያከራክራችሁ?
ይኸውልህ ይሄ አንተን የሚመለከት ጉዳይ ስላልሆነ ዝም በል በቃ።
ልላሏ ቆይ ቆይ፣ የዚህ ቤት ጉዳይ የማይመለከተኝ ምን ስለሆነ ነው?
ከፈለገ እሱም ይግባ።
መክፈል ካልከበደ ትገባለህ።
መክፈልም አለው?
አይ በነፃ ነው እንዴ።
የተከፈተ በር መሰለህ እንዴ ዝም ብለህ የምትገባው?
ወዴት ነው የምገባው?
ይኸውልህ በእኔ በይበቃል ዘሩ ሀሳብ አመንጭነት የዚህ ቤት አባል በሙሉ እቁብ ለመጣል አቅደናል። ተስማማለህ? አትስማማም? እንዴት?
ወጎጉን ይዛችሁታል እናንተ።
እንዴት?
ተቀልዶልኛል እንጂ።
እንዴት?
አሁን ተኔ ደግሞ እዛ የትኛው እቁብ ተጥሎ የትኛው ክፍሌታ ሊቀር ነው እንዴ? ነው ወይስ አንደኛው ሙላው ልጥለው ነው?
ስለዚህ አልተስማማህም ማለት ነው። ስለዚህ መንጭቅ በቃ ቀዩን ተጫነው፣ ንካው፣ ሂድ በቃ።
እቁብ ጣሉት እናንተ። አረ እቁብ አይደለም እናንተ አንድ በአንደኛ ነው የምትጥሉናላችሁ። በተለይ አንተ።
ጋሼ ይሄ ነገር እንዴት ነው እኔንም ያካትታል እንዴ?
እንዴ ከፈለግሽ ግቢ፣ ማን ይከለክልሻል? ዋናው ነገር ብሩ አለሽ ወይ ነው።
እንግዲህ ትንሽ ያጠራቀምኳት አለችኝ፣ አምጥቼ በጫጭ አረጋታለሁ። እንዴ እናንተማ አላንስም።
አንተ እቁብ ሰብሳቢነት ትልቅ ስልጣን መስሎ ነው እንደ ያኮረፍከው?
ትንሽ ስልጣን ከሆነች ልቀቅልኛ።
ለምን ተብሎ አልለቅም። ከፈለግ ተፎካክረን ተወዳድረን ያሸነፈው ቦታውን ይይዛል።
ይሄ በጣም ምርጥ ሀሳብ ነው። ከዘርሽና ከይቤ ከሁለት አንዳቸው ለቁባችን ሰብሳቢነት እንመርጣለን።
በቃ እንደዛ ከሆነ መጀመሪያ ለእኔ ድምፅ ስጡ።
አይቤ በመጀመሪያ ድምጽ የተሰጠበት በመጀመሪያ የሚያልፍ መስሎ ነው አይደል?
እስቲ በእናትሽ አንቺ ልጅ ደግሞ ቀደም ቀደም አትበይ።
ቀደመችም ዘገየችም ዋናው ድምጽ መስጠት ነው። በቃ አሁን እዚሁ ድምጽ እንስጥ።
አሁን እዚሁ ነው እንዴ ድምጽ የምንሰጠው?
አሁን እዚህ ነው እንዴ ድምጽ የምንሰጠው? እና የት ነው የምንሰጠው?
በሞባይል record አድርገን እኮ በብሉቱዝ የምንልክለት መስሎኝ ነው።
ማፈሪያ።
ዊ በዚህ ድምጽ መስጠት ማለት እኮ
አሁን በአንቺ ቤት ያልገባኝ መስሎሽ ልታብራሪልኝ እኮ ነው። ሞኝ መሰልኩሽ እንዴ? ምን አይነት ራሷ ጅል ናት።
እሺ ከገባ ንገረኝ። ድምጽ መስጠት ማለት ምን ማለት ነው?
የአንቺ ልጅ ጅል አደረግሽኝ እንዴ? ሲል ወንዱ፣ ሴቱ ደግሞ አለለለለለ ይላል። ይሄ ነው ሞራል መስጠት።
አረ እናንተ ባካችሁ ወዲህ አትጨቃጨቁ እንዴ! እዚህ ትልቅ ጉዳይ አይደል እንዴ ይዘን ቁጭ ያልነው?
እሺ በቃ አሁን ይበቃል እኔ የምትሉ እጃችሁን አውጡ።
ውይ በእጅ ነው እንዴ?
በቃ አውጡ። ይበቃል ነው የምትመርጡ።
ምን እንዴት ያለሽ አውጪ እንጂ እንዴ! በቃ ለዋልኩት ውለታ ይሄንን ነው የምትከፍሉኝ?
የምንመርጥ እኮ ስንተማመንብን ነው እንጂ ውለታን ቆጥረን አይደለም። እሺ ትልቅ ወንድሜ።
እሺ አሁን ደግሞ ዘርዬን የምትመርጡ እጃችሁን አውጡ።
ማሚ አካሄድ አካሄድ፣ እኔ እነግርሻለሁ ማሚ። ቅድም የኔን ስም ስጠሪ አራቱንም ፊደል አውጥተሽ ነው የዘረገፍሽው። የአባቢን ሲሆን ግን አቆላመጥሽው። ይሄ እንዲመረጥ ያመቻመችው።
እሺ በቃ የአቶ ይበቃልን አስተያየት ተቀብዬዋለሁ፣ አስተካክላለሁ። ምንም ማለት አይደለም። አቶ ዘሩ ሞላን የምትመርጡ እጃችሁን።
Hello፣ እንዲህ ነው አየህ አዋቂነት። በእውነት ዛሬ ሁላችሁም አዋቂ መሆናችሁን አሳይታችሁኛል። ስለዚህ እቁቡን ስቀበል
አባቢ እቁቡን ስትቀበል
ብሩን ስቆጥር ሁላችሁንም አሳያችኋለሁ።
ሀሳብ መጥቶልኝ ነው።
እስቲ አሁን ምን አለበት አረፍተ ነገር ማስረዘሙን ትተህ ወደ ዋናው ሀሳብ ብትገባ።
አባቢ ደግሞ ይሄን ነገር ስንቴ ልንገርህ? ካሁን በኋላ አልደግመው። ለመጨረሻ ጊዜ ስማኝ። ይኸውልህ ደህና ነገር ስትይዝማ ንግግርህ ረዘም ረቀቅ እያለ አ አ እየተባለ መነገር አለ።
አስረዝመ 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 የመጨረሻው አረፍተ ነገር ላይ ስትደርስ ትጠራናለህ። አይመስልሽም? እንደ ያዛሉ
ይመስለኛል። ዘሩ እንዴ ሳያስጠነቅቀን ስብሰባ አደረገው እኮ።
ተነሽ።
በቃ ተረጋጉ፣ እነግራችኋለሁ፣ እነግራችኋለሁ። ተረጋጉ። እኮ በሉ።
በቃ ተናገራ፣ ንገረን፣ ምንድን ነው?
ያው እንግዲህ እንደምታውቁት ቁጠባ ለሰው ልጅ መሰረታዊ ነገር ነው።
አሁን ገና ጨዋታውን አመጣው። እሺ ቀጥል።
እናማ ቁጠባ በማህበረሰቡ ዘንድ እንዲስፋፋ የማድረግ ኃላፊነት አለብን።
ምን ኃላፊነት ብቻ ይቤ፣ ግዴታም ጭምር እንጂ።
ስለዚህ ይሄንን የቁጠባ ባህል ለማስለመድ እዚህ ቤት አንድ ነገር መጀመር አለብን።
እሺ ምን እንጀምር? የተከበሩ ሰብሳቢ።
Well እንግዲህ የምንጀምረው ምን መሰላችሁ? ቤተሰባዊ እቁብ።
እቁብ።
እኔ አይደለሁም ዘርዬ፣ ይሄን ቃል ያወጣው ይቤ።
እቁብ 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 ያለው ይጣል ይድረሰው ይብላ። አባቢ እንዴት ነው ሀሳቤን ወደዳችሁት?
በእኔ በኩል ወድጀዋለሁ። በጣም በጣም ስለ ቁጠባ ያለንን እውቀት ስለሚያሳድግ እደግፈዋለሁ። በነገራችን ላይ ስለ ቁጠባ ከማውራታችን በፊት ስለ ቁጠባ ታሪካዊ አመጣጥ ከስረ መሰረቱ ጀምረን መተንተን ካለ
አዛልዬ በቃ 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 ይበቃል። እንትን ነው ታሪካዊ አመጣጡ ላይ ከሄድን ቶሎ ስለማንመለስ እኔ እግረ መንገዳችን እዚች ነገር ላይ አንድ ሀሳብ ጣል ላርግ።
ችግር የለውም ዘርዬ፣ ጣለው፣ ፈጥፍጠው። ግን መሬቱ እንዳይቆሽሽ ውጭ ትጥላት።
ማሚ ውጭ ቢሆን አበቃሽ።
ለማንኛውም ቀልዷን አንቺም ጣያት። ስትቀልጂ አባቤ ሀሳቡ እንዳይጠፋብህ።
አይዞ ሽቢ እንዳይጠፋ አድርጌ ነው ያዝኩት።
ስለዚህ ቶሎ ወዲህ በሎ።
ሌላው እኮ ነው። እርግጥ ነው ምንድን ነው እቁብ መሰብሰብ እቁብን መጣል ለቁጠባ ይረዳል። ቁጠባን መልመድ ነው። ግን ምንድን ነው ብዙ ሰው አላስፈላጊ ወጪ የሚያወጣው እቁብ የደረሰው ዕለት እቁብ የበላበት ቀን ነው።
እንዴ ዘርዬ፣ እንደዛም አይሆንም። ቆጥቦ ቆጥቦ መጨረሻ ላይ መበተን አደጋ አለው።
ብዙ ሰው እንደዛ አይደለም እንደሚያደርገው። ሂጂ በየመጠጥ ቤቱ እቁብ የደረሰው ጋባዥ አታጭ።
አዎ ጋባዥ ሲቀልድ ሲቀልድ አይደለም ሲያስነጥስ የሚስቅ ተጋባዥም አታጭ።
እና ሳስበው ሳስበው እዚህም ቤት እቁብ ብንጀምር አብዛኞቻችሁ እቁቡ የደረሳችሁ ዕለት በአንድ ቀን የምትበትኑት ይመስለኛል።
ከአንተና ከበዛብህ በስተቀር እንደማለት ነው።
ልክ እንደዛ።
ችግር የለውም ዘርዬ። እቁቡን መጀመሪያ እንሰብስብና ከዛ በኋላ ስለ አጠቃቀማችን ስለ አቆጣጠባችን እኔ በደንብ ተዘጋጅቼበት አስተምራለሁ፣ አሰለጥናቸዋለሁ።
ማን ማንን ሊያስተምር?
እንግዲህ አስተማሪዋ እኔ አዛለች ወልዱ ስሆን ተማሪዎቹ ደግሞ አቶ ዘሩ ሞላና ቤተሰቦቻቸው መሆናችሁ ነው።
አሁን አንቺ እኔን ዘሩ ሞላ ኃይሌን ስለ ቁጠባ ስታስተምሪ ሰው ምን ይለኛል ብለሽ እንደው አትፈሪም? አታፍሪም?
አልፈራም፣ አላፍርም ዘርዬ። ለምን መሰለ? ጎሽ በርቺ፣ ከተማረ ሰው የሚጠበቀው ይሄ ነው እንደምባል እርግጠኛ ነኝ።
አይ ትባያለሽ፣ ግድ የለም እኔ እምላለሁ፣ እኔ እምላለሁ
እኮ አንቺ
ጋሼ።
ይኸው ይኸው ጋሼ።
እሺ አምጪው።
ጋሼ መጣሁ እኮ።
አንተ ሰውዬ ዛሬ ምን ነክቶሃል ነው ወይስ አሁንም በእንቅልፍ ጠራሁ?
አሁንስ እንኳን አልጠሩኝም፣ ግን እንደው አንዳች ቦታ ላይ ተሰውሬ ቁጭ አልኩኝና የተኛ መስዬ ተከናንቤ ሳስብ ሳስብ ሳሰላስል ቆየሁኝና
ኧረ እባክህ አንተ እንቅልፍህን ማን ሊተኛልህ ነው የምታስበው የምታሰላስለው?
አሳድሬው ነዋ። ከነገ እንቅልፌ ላይ አንድ ላይ ደብዬ እተኛለሁ ብዬ እኮ ነው ለሽ እላለሁኝ።
ሂድ ወዲያ። ደግሞ አታፍርም እንዴ ለሽ እላለሁ ይላል።
ጋሽዬ እርሶ ራሶት እኮ ነው ዝም ብሎ ፊት እየሰጡት።
ጋሼ የእኚህን ከንቱ ሰትዎ ወግ እየሰሙ የመጣሁበትን ወሬ እንዳያስረሱኝ።
እንዳትረሳው ተፈለግክ ታዲያ ስትመጣ ጀምሮ ዝም ብለህ አትናገርም? አንተ የወሬ እኮ ነው። አንዴ ታመለጠ ዳግም አይገኝም።
ዝም ይበሉኝ እሜቴ።
እሜቴ እኔን ሻሽን ነው እሜቴ የምትለው?
ገና ቴቴ እልሻለሁ። ምን ትላለች ቡትቴ?
ጋሽዬ ግን ዝም ይላሉ እንዴ? ምንድን ነው?
ጋሼ እግድ ይኸውልዎት፣ ቅድም አሰብኩ አሰላሰልኩ ያልኩት ጉዳይ እዚህ ቤት ይጣላል ስለተባለው ይሰበሰባል ስለተባለው ዕቁብ ጉዳይ ነበረ።
እና ታዲያ አስበህ አስበህ ለመግባት ወሰንክ?
አሳምሬ ነዋ ወስኛለሁ ጋሼ።
ታዲያ ጥሩ ነዋ። መግባቱንስ ገባ፣ ግን ቢደርስህ ገንዘቡን ምን ልታረገው ነው?
እንዴት አላረግበትም ጋሼ? እንግዲህ ሳስበው ሳሰላስለው አገር ቤት የማውቃቸው ሰዎች ዕቁብ ገብተው በሬ መቀናጆ የገዙ፣ እርሻቸውን ያሳመሩ፣ ጎጆ ቢጤም የቀለሱ አሉ። ታዲያ ያሉ ትዝ ሲለኝ ጊዜ አሰላሰልኩና ይህች ግቢ እንግዲህ ያለችውን ሽሚንቷን ፍንቅልቅል አድርጌ አንዲት ጎጆ ብቀልስ ብዬ ነዋ።
አንተ አታፍርም እንዴ ትንሽ? እኔ ዘሩ ሞላ ኃይሌ ግብር በምከፍልበት ግቢ ውስጥ እንዳሻ እየተነሳ ቤት ልትሰራ ያምርሃል እንዴ?
እንዴ ጋሼ ጎረቤት መንደር እኮ ዞር ዞር ብዬ ሳይ የዘበኞች ቤት አይቼ እኮ እዚህም ብሰራ እኮ ለእርስዎም ጥሩ ነው ብዬ እኮ ነው።
እንደዛ ነው እንዴ?
አያስ ጋሼ።
በላምጣው።
እሺ ጋሼ ተዘጋጅቻለሁ። ነው ሆይ።
ምንድን ነው?
አንድ ጥያቄ ልጠይቅሽ ነበር።
ጠይቀኛ፣ ምን ችግር አለው እንዴ? የማታውቀውን ነገር እኮ ከሚያውቅ ሰው መጠየቅ ለመረዳት መሞከር ነው።
ወይኔ እንዲህ እኔ እኮ ጥያቄ መጠየቅ የሚደብረኝ ይህንኑ ጉራን ፈርቼ ነው።
እንዴ ታዲያ አንተ እንዳትፈራ እኔ መሀይም መሆን አለብኝ እንዴ? አገደሉ
በቃ አቶ ጉራ ከአቅሜ በላይ ስለሆነ አልጠይቅም።
በቃሽ፣ አልጎረረብህም። ለዛሬ እውቀቴን እንደምንም ብዬ ደብቄ አስተናግድሃለሁ።
አቤት ጉራ!
ኧረ በእናትህ አንተ ከጠየቅ ጠይቅ እንዴ። የ500 ብር ጥያቄ አደረግኩህ እኮ።
ይኸውልህ እቁብ አሁን ለእኔ ቢደርሰኝ።
አይ አይ፣ የመጀመሪያው አባቢ ስለሆነ አይደርስህም።
እኮ መጀመሪያም ባይደርሰኝ በቃ የሆነ ጊዜ።
ይሄን ነው አሁን ጥያቄ። ለጊዜው ዘጠኝ ነን። ስለዚህ 900 ብር ነው የሚደርሰን።
ወይኔ ጉዴ! 900 ብር?
አዎ።
እኔ 900 ብር ደርሶ ምን ላደርገው ነው?
እንዴ አንተማ ምን ታደርገዋለህ? ያው እንደለመድከው ሳጥን ወስደህ ትቀረቅረዋለህ። መቼም ታጠፋዋለህ ተብሎ አይታሰብም።
እሱማ እኔም ባላወጣው ደስ ይለኛል፣ ግን ሳጥኑ ብር የማስቀምጥበት ባንክ ማለት ነው ያን ያህል ገንዘብ አይችልም።
እንዴ ኧረ በዜ ቀድሞ ተጣቧላ። እኔ የምልህ እንደው ባባ ቢሞት ለአንተ አሁን 900 ብር ምንድን ናት?
ምንድናት? 100 ብር ሲጨመርባት እኮ 1000 ብር ናት።
መጣው መጣው ዘርዬ፣ መጣው መጣው።
አይ ባሻ።
መጣው ዘርዬ።
እንደው መጣው መጣው ስትል ለማያውቅ ሰው እኮ አንተን በጉጉት ስንጠብቅ የነበረ አስመሰልከው።
ጠብቃችሁኛላ እንዴ! እግዚአብሔር ያክብራችሁ። እውነቴን ነው እኮ አሁን በዚህ ዘመን እና አብረን እንደግ አብረን እንለወጥ የሚል ከየት ይገኛል?
ሀተታውን ትተህ ለምን የመጣህበትን በግልጽ አትናገር?